ሰላም ጤና ይስጥልን፣ እንዴት ናችሁ? በባለፈው ቪዲዮ EpiData software ን እንዴት አድርገን install እናደርጋለን የሚል አጠር ያለ ቪዲዮ ይዤላችሁ መጥቼ ነበር። ዛሬ ያኔ ቃል በገባሁት መሰረት EpiData software ን ተጠቅመን የሰበሰብነውን data ወይም ወረቀት ላይ ያለን data እንዴት አድርገን ወደ EpiData software እናስገባለን የሚል ሰፋ ያለ መረጃ ይዤላችሁ መጥቻለሁ። እንድትከታተሉኝ እጋብዛችኋለሁ። So በዚህ መልኩ EpiData software ን install ካደረግን በኋላ የመጀመሪያው EpiData Manager የሚለውን click እናደርጋለን። EpiData Manager ላይ ከገባን በኋላ እዚህ ጋር እንደምታዩት select project የሚል አለ። So select project የሚለውን አንዴ click ሳድርገው በዚህ መልኩ ይመጣል። የመጀመሪያው እዚህ ጋር ታች ያለው open recent ይላል። ይህ ማለት በቅርቡ ተጠቅመን ወይም በቅርቡ የተጠቀምነው ፕሮጀክት ወይም research ካለ እዚህ ጋር ገብተን የምናይበት ነው። Recently የከፈትናቸው ማለት ነው። እዚህ ጋር open project የሚለው ከአሁን በፊት የከፈትናቸው ፕሮጀክቶች ወይም research ኦች ካሉ እዚህ ላይ ገብተን የምንፈልገውን ፕሮጀክት ወይም research select አድርገን ማየት እንችላለን ማለት ነው። ይሄኛው new project የሚለው አዲስ ፕሮጀክት ወይም አዲስ research ለመስራት ስንፈልግ፣ የሰበሰብነውን data ለማስገባት ወይም ለመጠቀም ስንፈልግ new project የሚለውን እንገባለን። ስለዚህ እኔ አሁን የፈለኩት አዲስ ፕሮጀክት፣ አዲስ research መስራት ፈልጌ የሰበሰብኩትን data ለማስገባት ስለፈለኩኝ new project የሚለውን click በማድረግ ወደ ውስጥ እገባለሁ። So በዚህ መልኩ መጥቶልኛል። የመጀመሪያ welcome ይላል። እነኝን አንድ ባንድ እናያለን። ቀጥሎ title የሚል አለ። Untitled project ብሎ ራሱ በ default የጻፈው ነው። So እኛ የእኛን ፕሮጀክት የሚመስል ወይም የእኛን ፕሮጀክት የሚወክል title እንሰጠዋለን። So እኔ የዚህን title መስጠት የፈለኩት data ለማስገባት የምጠቀምበት ስለሆነ data entry for abortion ብዬ ልጻፈው። For AB abortion ራሴ የማውቀው ኮድ ስለሆነ ችግር የለውም። እዚህ ጋር click አደርጋለሁ። በዚህ መልኩ ያስቀምጥልኛል። Title አድርገናል ማለት ነው። በመቀጠል coverage ይላል። እዚህ ጋር study area ኣችንን የት እንደሆነ መጻፍ እንችላለን። ለምሳሌ መቀሌ ቢሆን መቀሌ ብለን እንጽፋለን። እዚህ ጋር data time coverage ከየት እስከ የት እንደሆነም እዚህ ጋር መሙላት እንችላለን። ቀጥሎ study population ኣችንም እዚህ ጋር እንሞላለን። Unit of observation ወይም ደግሞ sample size ኣችንን እዚህ ጋር ማስቀመጥ እንችላለን። በነገራችን ላይ አሁን እየሞላን ያለነው በሙሉ optional ስለሆኑ ብዙም የሚያስጨንቁን ነገሮች አይደሉም ማለት ነው። ለዛም ነው አለፍ አለፍ እያልኩ ያለሁት፣ ያው እንድታውቁት ከሚል አንጻር ነው። So ቀጥሎ description ስንከፍት ልክ እንደዚሁ keyword ይመጣል። ያው የ research ኣችን keyword ኦችን እዚህ ጋር እናስገባለን። Purpose ኡ ምንድን ነው እዚህ ጋር እናስገባለን። Citation ኣችንን እዚህ ጋር መጻፍ እንችላለን። ዲዛይናችንንም እዚህ ጋር መጻፍ እንችላለን። Ownership ም ልክ እንደ ቅድሙ እየሞላን መሄድ እንችላለን። እዚህ ጋር ያሉ ያው እንዳልኳችሁ optional ስለሆኑ ብዙም አለፍ አለፍ ልላቸው ነው። Funding ም እዚህ ጋር እዚህኛው page ላይ እንጽፋለን። Version detail የሚለውም ID ምናምን ይላል። እዚህ ጋር identifier and local unique study ID ይላል። እዚህ ጋር የ study ID ያችን እዚህ ጋር መጻፍ እንችላለን። Version ኣችንም እዚህ ጋር in free text ወይም specified አድርገን እዚህ ጋር እንጽፋለን። So በመቀጠል ይህንን ከሞላን በኋላ ቀጥታ ወደ ፋይል የሚል እንገባለን ማለት ነው። Save project as file የሚል click አድርገን በኋላ save project as የሚለውን save ለማድረግ click ስናደርግ የት save ማድረግ እንደምንፈልግ እዚህ ጋር ይመጣልን። እኔ desktop ላይ ቀጥታ እንዲመጣልኝ ስለፈለኩኝ desktop ን click አድርገውና ቅድም ያዘጋጀሁት ነፃ folder እዚህ ጋር data entry ብዬ አዘጋጅቻለሁ። እሱን click አድርገው እንደምታዩት ባዶን ያመጣልኛል። እዚህ ጋር data entry Abortion ልበለው፣ save። በዚህ መልኩ save ካደረኩኝ በኋላ ቀጥታ ወደ data set one የሚል ራሱ ስም የሰጠው የሰየመው ነው። እሱን click አደርጋለሁ። So በዚህ መልኩ የ data form የምናደርግበትን page በዚህ መልኩ ያመጣልናል። So ይሄኛውን እኔ rename ማድረግ እፈልጋለሁ። Double click አድርጌ abortion ብዬ rename አደርገዋለሁ። So በዚህ መልኩ save ይሆንልኛል፣ ይቀመጥልኛል። በመቀጠል ይህ የምታዩት page data form የምናደርግበት ወይም ደግሞ questionnaire ኣችንን እዚህ ጋር የምንጽፍበት page ነው። ከዚህ ስጀምር ይኛው data ችንን import ለማድረግ የምንጠቀምበት ነው። ይህ print data form ኣችን ወይም ደግሞ questionnaire ኣችንን እዚህ ጋር የጻፍነውን data form ኣችንን በዚህ አማካኝነት print ማድረግ እንችላለን። ይሄኛው point ወይም select የምናደርግበት ነው። እንደምታውቁት እዚህ ጋር እነኝህ ስለምጠቀም እዚህ ጋር click አድርጌ በምጠቀምበት ሰዓት፣ ነገር ግን ይሄኛውን መጠቀም ስላልፈለኩኝ መውጣት ብፈልግ ይሄኛውን click አድርጌ መውጣት የምችልበት point and selection የሚል ነው። በመቀጠል አንድ ቁጥር የተወከለው integer variables የምንጠቀምበት ነው። Integer የሆኑ variable ኦችን የምንጠቀምበት ስንጠቀም ይሄኛውን click እናደርጋለን። በመቀጠል ይሄ float variable መጠቀም ስንፈልግ ይሄኛውን string variable ወይም text ወይም ደግሞ name ስም የሆኑ ነገሮችን መጻፍ መጠቀም ስንፈልግ T ን እንጠቀማለን ማለት ነው። ይሄኛው memo variable ን የምንጠቀምበት ነው። ይሄኛው የ calendar ቀን፣ ወር፣ ዓመተ ምሕረትን ማስገባት ስንፈልግ በዚህ መልኩ እናስገባለን፣ እንጠቀማለን። ይሄኛው time variable ን መጠቀም ስንፈልግ ነው። ይሄኛው auto increment variable የሚለው continuously 1፣ 2፣ 3፣ 4 እያለ data form ኣችን እንዲሄድልን ስንፈልግ manually ሳይሆን ራሱ 1፣ 2፣ 3፣ 4 እያለ እንዲጽፍልን ከፈለግን ይሄኛውን እንጠቀማለን ማለት ነው። በመቀጠል ይሄኛው new heading ወይም አዲስ ርዕስ መስጠት ስንፈልግ በዚህ አማካኝነት ይህንን እየተጫን አዲስ ርዕሶችን እየሰጠን እንሄዳለን ማለት ነው። እዚህ ጋር new selection ን የምንጠቀምበት ነው። በመቀጠል extend data form ይላል። Data form ኣችንን እዚህ ጋር እየሞላን እየሞላን እዚህ ጋር ስንደርስ ዝቅ ማድረግ አንችልም። ስለዚህ ሌላ page ለመክፈት ስንፈልግ extend data form የሚለውን ወይም ደግሞ ይሄኛውን ተጭነን page ኣችንን እዚህ ጋር extend ሌላኛው page እንከፍታለን ማለት ነው። ይሄኛው edit ማድረግ ስንፈልግ እንጠቀምበታለን። ይሄኛውን select አድርገን ወይም መርጠን ማጥፋት በምንፈልግበት ሰዓት ይሄንን እንጠቀማለን። ይሄኛው data form ኣችንን እንዳለ አጠቃላይ ማጥፋት ከፈለግን ይህንን በመጠቀም እናጠፋዋለን ማለት ነው። የመጨረሻው አላይመንትን ለማስተካከል በዚህ መልኩ እናስተካክላለን ማለት ነው። ባጭሩ ይህንን ካልን ወደ ዋናው ጉዳይ ስገባ የተዘጋጀ questionnaire ወይም ያዘጋጀሁት ያስቀመጥኩት questionnaire አለኝ ለእኔ research ማለት ነው። እሱ በዚህ data form ላይ እንዴት እናስገባለን የሚል እናያለን። ቀጥታ ወደ questionnaire ኣችን። እንደምትመለከቱት የኔ questionnaire በዚህ መልኩ ተዘጋጅቷል። በነገራችን ላይ ብዙ ጊዜ name of patient ይላል። Research በምንሰራበት ሰዓት name of patient ብዙ ጊዜ ያው የ privacy ጉዳይ ሲሆን በተለይ ደግሞ name of patient ብዙ ጊዜ መጻፍ የለበትም። Coded ነው፣ በኮድ ነው መሆን ያለበት። ስለዚህ እኔ እናንተን ለማሳየት በሚል ነው እንጂ እኔ research ላይ name of patient የለም። ስለዚህ ያው እናንተን ለማሳየት ግን አሁን እንጠቀምበታለን። ይሄ ለዚህ tutorial ለዚህ ትምህርት ይሆናል ብዬ ያሰብኳቸው አጠር ያሉ questionnaire ኦችን ያዘጋጀሁት። ስለዚህ የመጀመሪያው ጥያቄ name of patient ይላል። Text ነው፣ ጽሁፍ ነው። ስለዚህ ቅድም እንዳልነው T የሚለውን እንጠቀማለሁ። አንድ click አደርጋለሁ የፈለግኩት ላይ ማለት ነው። T ነው የፈለግኩት፣ text ወይም ስም ነው የፈለግኩት። T የሚለውን text አድርጌ የፈለግኩትን ቦታ ላይ click አደርጋለሁ። So name የሚለው name of patient ስለሆነ name ብዬ ጽፈዋለሁ። Label የሚሆነው ሳደርግ name of patient ነው ጥያቄው። So label ሳደርግ name of patient ብዬ ጽፋለሁ ማለት ነው። እዚህ ጋር ከአሁን በፊት ተጠቅሜበት ስለነበር ነው፣ by default ነው length ኡን ያስቀመጠልኝ። Length ኡ 20 ይላል። ብዙ ጊዜ ግን ረዣዥም ስሞች፣ ስም፣ የአባት ስም፣ የአያት ስም፣ በጣም ረዣዥም ስሞች ሊኖሩ ስለሚችሉ length ኡን 30 ብዬ መጻፍ እችላለሁ። 30 አድርገው። በመቀጠል manually እኛ የምንጽፈው ስለሆነ ይሄንን መነካካት አይጠበቅብንም። ቀጥታ must enter ወይም default ነው ማለት የሚጠበቅብን። የግድ ስማቸውን መጻፍ የሚጠበቅብን ከሆነ must enter እንለዋለን። ስማቸው ሊሰጡንም ላይሰጡንም የሚችሉ ከሆነ ደግሞ default እንለዋለን ማለት ነው። So apply፣ ስማቸው በዚህ መልኩ እንዲቀመጥልን ቁጥር 1 ጥያቄያችንን በዚህ መልኩ ጽፈናል። Next ሁለተኛው ጥያቄ እድሜ age ይላል። እድሜ አሁንም manually በአመት ነው የምንጽፈው። ስለዚህ numeric ነው። እዚህ ጋር አንድ ቁጥር ላይ አንድ click በማድረግ ድጋሚ የፈለግኩበት ቦታ ላይ አሁን መጥቼ click አድርጌ እንደዚህ ይከፍትልኛል። Name የሚለው age ብዬ ጽፋለሁ። Label የሚለው age of patient ወይም age of respondent ብዬ መጻፍ እችላለሁ። Length ኡ እድሜያቸው length ኡ ከሁለት በላይ ብዙ ጊዜ አይሆንም። So ሁለት በቂው ነው። ሁለት ብዬ እጽፋለሁ። ለምን ብንጽፍ 10፣ 11 ወይም 20፣ 30፣ 40፣ 50፣ 60 ብለን ነው የምንጽፈው። ስለዚህ ሁለት በቂው ነው ማለት ነው። አሁንም manually የምንጽፈው ስለሆነ ይህንንም መጻፍ ወይም መግባት እዚህ ውስጥ መግባት አይጠበቅብንም። ቀጥታ ወደ range እንሄዳለን። የእድሜው range የምናውቀው ከሆነ ከስንት እስከ ስንት ነው፣ የኛ ፕሮጀክት ወይም የኛ research ከስንት እስከ ስንት እድሜ ያሉ እንስቶች ወይም ሰዎች ነው የሚያካልለው የሚያካትተው የሚለውን እንሞላለን። እኔ ከ14 እስከ 45 እድሜ ያሉ እንስቶችን ነው data የሰበሰብኩት። ስለዚህ አጋጣሚ ሆኖ ከ14 እስከ 45 ስለሚል ስለሆነ ከ14 እስከ 45 የሚል እጽፍበታለሁ። ከዚህ ውጭ ብንጽፍ አይቀበለንም። Data ስናስገባ ከ14 እስከ 45 ባሉት እድሜ ወይ 13 ብዬ መጻፍ አልችልም። ለምን? እዚህ ጋር already fix አድርጌዋለሁ እኔ ማለት ነው። ስለዚህ ከ14 እስከ 45 ብዬ ጽፌዋለሁ። Must enter ግድ እድሜያቸውን ማወቅ ይጠበቅብኛል። ስለዚህ must enter እለዋለሁ። ካልሞላሁትኝ አያልፍም ማለት ነው። ይሄኛውን ሞልተን ነው ወደ ቀጣይ ማለፍ የምንችለው። ስለዚህ አንዱ የ EpiData ጥቅሙ must enter የግድ መሞላት ያለበት data በፍጹም ሳያልፍ ነው የሚሞላልን። ስለዚህ አንዱ የ data አለመሞላት አያጋጥመንም data entry, I mean data EpiData ን ስንጠቀም ማለት ነው። EpiData software ስንጠቀም data ን ያለመሙላት jump አያደርግልንም። ለምን? Must enter የሚል ተጠቅመን already በዚህ መልኩ ስለሞላ ነው data ችንን በሚገባ እንሞላዋለን ማለት ነው። ሶስተኛው ጥያቄ patient resident ይላል። Patient resident አንደኛው አማራጭ urban ነው፣ ሁለተኛው rural ነው። ስለዚህ ይህም numeric ነው። እዚህ ጋር አንድ ቁጥር የሚለው ላይ ተጭኜ አንድ አሁን እዚህ ደግሞ አለው resident። Label የሚለው place of resident። በነገራችን ላይ place of resident ወይም ሌሎችን እዚህ ጋር label ስናደርግ ግድ መጻፍ አይጠበቅብንም። ኮፒ አድርገን paste ማድረግ እንችላለን። ስለዚህ length ኡን አንድ በቂው ነው፣ ወይ yes ነው፣ I mean ወይም urban ነው ወይም rural ነው። ስለዚህ አንድ በቂው ነው። በመቀጠል እዚህ ጋር ነው የምንገባው። Label እናደርጋለን። ለምን? One yes ብሎልናል፣ ሁለትን ደግሞ no ብሎልናል። ስለዚህ new የሚለውን label ለማድረግ እንገባለን ማለት ነው። So አንድን yes የሚል ነው ያለው። አንድ by default እዚህ ጋር value አድርጎልናል። Value የሚለው ስር ላይ አንድ ብሎ ኮድ ሰጥቶልናል። ስለዚህ እኛ ጋር ያለው አንድና ሁለት ነው። እዚህ ጋር label ስናደርግ yes፣ አንድን yes ብለን ነው የሞላነው። Next ሁለት ቁጥርን ለመሙላት እዚህ ጋር plus የሚለውን ነው የምንጫነው። ነገር ግን እዚህ ጋር ከአንድ ከሚለው ወይም yes ከሚለው ካልወጣው በስተቀረ በጭራሽ ሁለትን መጻፍ አንችልም። ስለዚህ እዚህ ጋር ነፃው ቦታ ላይ click እናደርጋለን ወይም ደግሞ enter እንላለን ማለት ነው። So በዚህ መልኩ ከተጻፈልን በኋላ፣ እንደዚህ ከሆነልን በኋላ plus የሚለውን እንጫናለን። በመቀጠል ልክ በዚህ መልኩ ይመጣል። ሁለት የወከልነው no የሚለውን ነው። So ይሄኛውን label እናደርገዋለን። Place of resident ነው። ስለዚህ ይሄኛው resident የሚል ሞልተን okay እንለዋለን። So must enter ነው፣ ግድ መሙላት ስላለበት apply እንላለን ማለት ነው። በመቀጠል አራተኛው ጥያቄ educational status ነው። Educational status illiterate፣ elementary፣ secondary and college and above ይላል። አራት አማራጭ ነው ያለን። So educational status እንዳልኳችሁ copy paste ልበለው እየጻፍኩኝ ከምውል። So numeric ነው። ይሄኛውም እዚህ ጋር click አድርጋለሁ። በመቀጠል label ላይ paste አድርጌ ይሄኛውን education እለዋለሁ። Education። ስለዚህ length ኡ አንድ በቂው ነው። New የሚለው ገብተን label እናደርጋለን። የመጀመሪያው education status ኧ illiterate ነው። ሁለተኛው elementary፣ ሶስተኛው secondary፣ አራተኛው college and above፣ college and above፣ college and above ይላል። So ይሄኛውን በዚህ መልኩ label አደርጋለሁ። አሁንም label አደርገዋለሁ። Education, okay, so apply። አሁንም must enter ከሆነ must enter የሚለውን ተጭኜ ግድ መሙላት አለበት። Apply። በዚህ መልኩ ይመጣልኛል። ቀጣይ ጥያቄ አምስተኛው ጥያቄ marital status ይላል። አንድ married፣ ሁለት single፣ ሶስት divorced፣ አራት widowed ነው የሚለው። ስለዚህ ይሄኛውን ኮፒ ልበለው። Numeric ነው። Click አድርጌ አሁንም እዚህ ጋር marital label ሳደርገው እዚህ ጋር marital ብዬ ጽፋለሁ። New የሚለውን ገብቼ married፣ አንድ married ነው፣ ሁለት single ነው፣ single፣ ሶስት divorced፣ divorced፣ አራት widowed፣ widowed። ይሄኛው marital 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 እየጽፍ ያለው። Okay, so apply። በመቀጠል እዚህ ጋር "Have you had induced abortion?" ይላል። ቀጣይ ጥያቄ copy፣ numeric ነው። Paste አድርጓል ኮፒ ያደረኩትን። እዚህ ጋር induced ብዬ ስም ልስጠው። በመቀጠል ያው yes no ስለሆነ length ኡ አንድ በቂው ነው። New የሚለው ላይ ገብቼ yes click አድርጋለሁ ቦታ ላይ፣ then plus፣ እዛ no ነው ሁለት የተወከለው። እዚህ ጋር label ሳደርግ አሁንም induced ብዬ yes, okay እለዋለሁ ማለት ነው። Then ይሄኛው must enter ነው፣ ያው ግድ መሙላት አለበት ብዬ ስላሰብኩኝ ማለት ነው። ጥሩ። በቀጣይ ጥያቄ እዚህ ጋር ልክ እንደምታዩት ቁጥር 201 ወይም ደግሞ "Have you had induced abortion previously?" የሚለው no ከሆነ፣ ልክ no ከሆነ ወደ 301 ጥያቄ skip አድርግልኝ፣ skip አድርጉት ነው የሚል። እዚህ ጋር no ከሆነ 202፣ 203፣ 204 አይሞላም ማለት ነው። ስለዚህ እዚህ ላይ data form ኡ ላይ እንዴት ነው set የማደርገው፣ እንዴት ነው የምሞላው የሚለውን ከዚህ ቀጥሎ እናያለን ማለት ነው። ስለዚህ በመጀመሪያ የምናደርጋለን ሙሉን ጥያቄ ዝም ብለን እዚህ ድረስ እስከ ጫት ትቅሚያለሽ ወይ የሚለው ላይ እዚህ ድረስ ከጻፍን በኋላ ነው ወደ set የምናደርገው form ኡን ማለት ነው። ስለዚህ ቀጥታ ወደዛ እንሄዳለን። ስለዚህ አሁን ቀጥሎ ያለው ጥያቄ how many times የሚለው ነው። ኮፒ ካደረኩትኝ በኋላ numeric ስለሆነ እዚህ ጋር click አደርጋለሁ። Name ምንድን ነው? How many እዚህ ጋር space አድርጌበታለሁ፣ አይቀበለኝም። ያው እንድታዩት ይቆይና name የሚለው ላይ በጭራሽ space መጠቀም የለባችሁም። ነገር ግን ያው እንድታዩት space አድርጌ ይቆይና ኋላ እናየዋለን ማለት ነው። Length ኡ ምን ያክል ነው መሆን ያለበት? 1 2 3 4 5 6 7 8 ከዚህ ውጭ ሊሆን ስለማይችል ወይም 9 9 ጊዜ ነው abort፣ ከዚህ በላይ abort ያደርጉ አይችሉም ብለን ካሰብን ወይም ደግሞ የሰበሰብነው data ከዚህ በላይ ከሌለ length ኡ አንድ በቂው ነው ማለት ነው። ስለዚህ ይሄኛውን ያው manually የምንሞላው ስለሆነ ይህንን መጠቀም አይጠበቅብንም፣ range ኡንም መሙላት አይጠበቅብንም ስለማይታወቅ ማለት ነው። So እዚህ ጋር must enter ወይም default ነው ማለት ያለብን፣ default እንለዋለን። ለምን no ካሉት ያው skip ስለሚያደርግልን ወደ ሌላኛው ጥያቄ by default ነው መሞላት ያለበት ማለት ነው። አያችሁ፣ the name already exist or invalid identifier አለኝ። ስለዚህ እዚህ ጋር invalid ነው ስለማቀው space ኡን ካጠፋሁትኝ okay apply ስለው ቀጥታ ይገባልኛል ማለት ነው። ልክ እንደዚህ አሁን space ኡን ሳጠፋው ገብቶልኛል። ወደ ቀጣይ ጥያቄ ይሻገራለሁ ማለት ነው። ጫት ብዬ okay then must enter ግድ መሙላት አለበት ብዬ ስለማስብ፣ ለምን እቅማለሁ ወይም አልቅምም ከዚህ ውጭ ሊሆን አይችልም እና ስለዚህ must enter ብዬ apply እለዋለሁ ማለት ነው። በመቀጠል have you drink alcohol ይላል። ያው እንዲህ እያለ ይቀጥላል። አሁን skip የሚል ቦታ ላይ ደርሰናል ማለት ነው። ልክ እዚህ ጋር ቅድም እንዳልኳችሁ 201 ቁጥር have you had induced abortion previously yes ከሆነ ይሄም ይሞላል፣ ይሄም ይሞላል፣ ይሄም ይሞላል፣ ያው የተቀሩትም ይሞላሉ ማለት ነው። No ከሆነ ግን 202፣ 203 እና 204 skip አድርጎት ነው የሚል እዚህ ጋር። ወደ 301 ቁጥር ወደዚህ ወደ ጫት ትቅሚያለሽ የሚለው ወደ እሱ skip አድርጉት ነው የሚል። ስለዚህ እዚህ ድረስ እንጽፋለን ብዬ ነበር ቅድም። እዚህ ድረስ ጽፈን ጨርሰናል። So skip ማድረግ ስንፈልግ ወደ data form ኡ ቀጥታ መጥተን skip ማድረግ ያለብን ቦታ ላይ have you had induced abortion previously የሚለው ስለሆነ እሱ ላይ double click አድርጋለሁ። ወይም እዚህ ጋር ቅድም እንዳልኳችሁ edit የሚለውን ይሄኛውን መንካት እንችላለን። ነገር ግን እኔ ያው shortcut መጠቀም ስለምፈልግ double click አድርገዋለሁ። ቀጥታ ልክ በዚህ መልኩ ይመጣልኛል ማለት ነው። So skip ማድረግ የምንፈልግ ቦታ jump የሚለውን click እናደርገዋለን። So ይሄ ልክ በዚህ መልኩ ይመጣል። Plus የሚለውን እንጫናለን። Plus then jump value ይላል። ስንት ቁጥር ከሆነ ነው skip የምናደርገው? አንድ ከሆነ ነው ወይስ ሁለት ከሆነ? እኛ ላይ ሁለት ከሆነ ነው። ለምን ሁለት no ከሆነ ነው skip አድርጉት ወደ 301 ያለን questionnaire ኡ። ስለዚህ እዚህ ጋር ሁለትን እንጫናለን፣ ሁለትን እንሞላለን። No ማለት ነው። ይሄኛው no ከሆነ skip አድርግልኝ ማለት ነው። ስለዚህ skip next what ወዴት ወደ ጫት ትቅሚያለሽ ወይ የሚለውን ወይም የመጨረሻ questionnaire data form የሞላነውን እሱን ነው። እሱ ላይ click አደርጋለሁ። በዚህ መልኩ ይጽፍልኛል። ይሄኛውን leave no ከሆነ ወደ ጫት ትቅሚያለሽ የሚለው ላይ አሻግረኝ ማለት ነው። ስለዚህ በዚህ መልኩ set ካደረግን በኋላ apply እንለዋለን። ስለዚህ data ስንሞላ ልክ እየሞላን መጥተን እዚህ ጋር ስንደርስ no ካልነው ይሄኛውን ቀጥታ ይሄን ሶስቱንም ሳይሞላ እዚህ ጋር ያስገባልናል ማለት ነው። ስለዚህ ወደ ቀጣዩ skip የሚለውን በዚህ መልኩ ሞልተን ቀጣዩን ጥያቄ እንሞላለን ማለት ነው። Have you drink alcohol ይላል እዚህ ጋር። Have you drink alcohol የሚለውን ጥያቄ ቀጣይ ለመሙላት numeric ነው። እዚህ ጋር ጫኑ አለው። ይሄኛውን አልኮሆል ነው። Alcohol length ኡ አንድ በቂ ነው። Yes or no ስለሆነ ይሄኛውን label አድርጋለሁ። Yes and ሁለት ቁጥር no። ይሄኛውንም label አድርጋለሁ። Alcohol okay እላለሁ። Then must enter ነው፣ ግድ ማለት ወይም ጠጣለሁ የማልጠጣም ስለሆነ apply እላለሁ። So ሌሎች ጥያቄዎችን ልክ በዚህ መልኩ እየሞላን እንሄዳለን። ለማሳጠር ያክል እነኚህ ይበቁናል። ስለዚህ አሁን arrange ማድረግ እንችላለን ማለት ነው። የሞላናቸው፣ sorry፣ ያው double click ሆነ እንዳልኳችሁ edit ለማድረግ ስለሚመጣልኝ ነው። ይሄኛውን ልክ በዚህ መልኩ arrange እያደረግን እናስቀምጠዋለን ማለት ነው። በመቀጠል ይሄኛውም እንደዚሁ፣ ይሄኛውም እንደዚሁ እንዲህ እያደረግን ሁሉንም እናስገባዋለን። መስመር አስይዘን መደርደር ስንፈልግ ማለት ነው። ልክ በዚህ መልኩ ደርድረን ከጨረስን በኋላ place of resident የሚለው ቅድም yes no ነው ያልኩት፣ ታስታውሱ እንደሆነ ማለት ነው። ለምን እንዴት አድርገን edit እናደርጋለን የሚል በዚሁ ማወቅ ስላለብን yes no የሚለው ማነው place of resident የሚለው yes no ብዬ ነው ያስገባሁትኝ። ነገር ግን place of resident የሚለው urban and rural ነው የሚል። ስለዚህ place of resident አሁንም double click አድርጌ edit ማድረግ እችላለሁ፣ ወይም እዚህ ጋር ገብቼም edit ማድረግ እችላለሁ። ስለዚህ እኔ ግን double click አድርገው edit ብዬ ጽፍበታለሁ፣ click አድርጋለሁ። እዚህ ጋር እንደምታዩት yes no ነው የሚል። ስለዚህ ይሄኛውን ምን አድርጋለሁ? Double click አድርጌ urban፣ አሁንም እዚህ ጋር click አድርጋለሁ መሀል ቦታ ላይ። No የሚለው ላይ ደግሞ rural ብዬ መጻፍ እችላለሁ ማለት ነው። Okay እለዋለሁ፣ then apply። አሁን edit አድርጌዋለሁ ማለት ነው። Edit አድርጌ ጨርሻለሁ ማለት ነው። ስለዚህ ምን ማድረግ አለብን? Save ማለት ይጠበቅብናል። ቅድም save ያደረግነው እንዲቀይርልን ማለት ነው። So አዎ save እንዲሆን እፈልገዋለሁ ማለት ነው። Save የቅድሙን እንዲያስተካክልኝ ስለፈለግ okay እለዋለሁ። So ቀጥታ እወጣለሁ። በመቀጠል ወደ data entry client የሚለውን click በማድረግ open project የሚለውን እጫናለሁ። Open project ድጋሚ ስለው ቅድም save ያደረግኩበት ቦታ ላይ ገብቼ እከፍታለሁ ማለት ነው። እኔ desktop ላይ data entry የሚለውን ነው እንትን ያልኩት፣ save ያደረኩ። So data entry AB የሚለውን select አድርጋለሁ። ይሄኛው backup እንዲሆንልህ ትፈልጋለሁ ሲለኝ አዎ ስላልኩትኝ ነው እንጂ ይሄኛውን ብቻውን no ብለው ኖሮ ይሄኛው ብቻውን ነው የሚያመጣልኝ ማለት ነው። አሁን data entry AB የሚለውን እከፍታለሁ። እሺ፣ so በዚህ መልኩ ከፍቶልኛል። ስለዚህ ቀጥታ ወደ data ማስገባቱ እንሄዳለን። Name of patient የሚለው ላይ አበበች ከበደ ተስፋዬ፣ ከበደ ተስፋዬ፣ እድሜ 23፣ place ከተማ urban፣ secondary school ሶስትን፣ marital status single፣ have you had induced abortion previously የሚለው no ሁለት ማለት ነው። No እንላለን። አያችሁ፣ ቅድም data form ኡን set ስናደርግ have you had induced abortion previously የሚለው no ከሆነ ወይም ሁለት ከሆነ skip አድርግልን፣ ወደ have you chew chat የሚለው skip አድርግልን ብለው ነበር። ልክ በዛ መሰረት ሁለት ስንለው እነኚህ አያስፈልጉንም፣ አይሞሉም። ስለዚህ skip አድርጎልናል ማለት ነው። ስለዚህ እንዳልኳችሁ EpiData software በጣም በጣም Data ዎቻችን እንዳይዘለሉ፣ የሚዘለሉ ደግሞ እንዳይሞሉም ማድረግ ይችላል። ስለዚህ ጥርት ያለ data ይኖረናል ማለት ነው። ጫት ትቅሚያለሽ የሚለው አልቅምም፣ ሁለት። Have you drink alcohol? አልጠጣም፣ ሁለት። አሁንም እንጫናለን። ሁለት ሲል save observation ይላል። Save። በእያንዳንዱ data ስንሞላ ግድ ከጨረስን በኋላ ልክ እንደዚህ ይመጣልናል። Save observation ይላል። Yes እንለዋለን ማለት ነው። Empty የነበረው new ብሎ አንድ ብሎልናል ማለት ነው። አንድ ሞልተናል ማለት ነው። ይሄ ቀጣይ ሁለተኛው ነው። ፍሬ ህይወት በርሄ ላቀው። ፍሬ ህይወት በርሄ ላቀው፣ እድሜ 31፣ 31፣ urban፣ elementary፣ married። እዚህ ጋር አዎ አድርጌ አውቃለሁ እያለች ነው። How many times? አያችሁ፣ አዎ ስንለው ሁለተኛውን ሙሉ ብሎ አዞናል ማለት ነው። ሁለት ጊዜ። ለምንድን ነው እንትን ያደረግሽው፣ abort ያደረግሽው የሚለው economic problem አምስት። Interval በባለፈውና በአሁኑ ያለው interval ስንት ነው? 6 ዓመት። ጫት ትቅሚያለሽ ወይ? አልቅምም። አልኮልስ? እጠጣለሁ አንድን ማለት ነው። Save, save። ሶስተኛው ሳምራዊት ፍጹም አበበ። ሳምራዊት ፍጹም አበበ፣ እድሜ 18፣ urban፣ secondary፣ marital status single። ካሁን በፊት ውርጃ ፈጽመሻል፣ induced abort አድርገሻል፣ inducedly abort አድርገሻል የሚለው አዎ። How many times? አንድ ጊዜ። ለምንድን ነው? ተማሪ ስለሆንኩኝ። ሁለት። በባለፈውና በአሁኑ ያለው interval 4 ዓመት። Have you chew ጫት? Yes። አልኮል ትጠጫለሽ? አዎ። አሁንም save እንለዋለን ማለት ነው። አራተኛው ፋጡማ መሐመድ ጀማል። ፋጡማ መሐመድ ጀማል። ፋጡማ መሐመድ ጀማል፣ እድሜ 17፣ urban፣ education status elementary፣ marital status single። አዎ፣ sorry፣ ሁለት አይደለም። ያው እንደምታዩት ነው። ቀጥታ ወደ ጫት አዝሎናል። ስለዚህ አልቅምም፣ አላጨስም። Save። So አራት data ዎችን ሞልተናል። በዚህ መልኩ ሞልተን ያለንን ሙሉ data ልክ አሁን በሞላነው መልኩ ሞልተን ከጨረስን በኋላ ማየት ከፈለግን ያለው data የሞላነውን browse data የሚለው ላይ list records የሚለውን ስንጫን ልክ በዚህ መልክ ይመጣልናል ማለት ነው። አያችሁ፣ እነኚህ የተዘለሉ ናቸው። ነጠብጣብ በነጥብ በነጥብ ነው እንትን ያላቸው። የተሞሉት already ተሞልተዋል። ሁሉንም በቁጥር በኮድ ነው ያስቀመጠልን። ነገር ግን እነኚህ ኮዶች እነኚህ ምን ማለት እንደሆኑ ለማወቅ ከፈለግን እዚህ ጋር click ስናደርገው አንድ ምንድነው፣ ሁለት ምንድነው፣ ሶስት ምንድነው የሚሉትን ማየት እንችላለን ማለት ነው። ስለዚህ data ችንን በዚህ መልኩ ሞልተን ስንጨርስ save ማድረግ አለብን ማለት ነው። Save ማድረግ ይጠበቅብናል የሞላነውን data ማለት ነው። ስለዚህ ቀጥታ እንደወጣን ወደ EpiData Manager የሚለውን click እናደርጋለን። በዚህ መልኩ ይከፍትልናል። አሁን data ችንን ሞልተን ጨርሰናል። Data form አደረግን። ቀጥለን data አስገባን። Then አሁን ኤክስፖርት፣ ወደ SPSS export ማድረግ ነው የፈለግነው። So export የሚለውን click ስናደርግ እዚህ ጋር type የሚለው ላይ Stata ብሎ by default ይመጣል። ነገር ግን እኛ የፈለግነው SPSS ላይ ስለሆነ SPSS የሚለውን click እናደርጋለን። Export folder የሚለው by default የመጣው ስለምፈልገው እዛው እንዲቀጥልልኝ ይፈልጋል ማለት ነው። Then file name የሚለው ቅድም save ባደረግኩት file name አሁንም እዚሁ መጥቶልኛል። ስለዚህ እዚህ ጋር እንደምታዩት ሁሉንም mark አድርጎታል። ሁሉንም variable mark አድርጎልኛል። ነገር ግን ኤክስፖርት እንዲሆኑልኝ ወይም ደግሞ transfer ወደ SPSS transfer እንዲሆኑ የማልፈልጋቸው variable ኦች ካሉ ልክ በዚህ መልኩ እያጠፋው መቀነስ እችላለሁ። ነገር ግን እኔ ሁሉንም ስለምፈልግ mark አድርጌ ሁሉንም mark ሆነው እያለ okay እላለሁ ማለት ነው። Then export succeed ይላል። So okay እለዋለሁ። በዚህ መልኩ ኤክስፖርት አድርጎልኛል። Close ብዬ ከዚህ እወጣለሁ። ቀጥታ ወደ save ወደ ሆነልኝ እንትን እሄዳለሁ። እዚህ ጋር እንደምታዩት መጥቶልኛል በ SPSS form ማለት ነው። ስለዚህ እዚህኛው ጋር click አደርጋለሁ። Double click አድርገው በዚህ መልኩ ከከፈተልኝ በኋላ mark all mark እናደርገዋለን። Control plus A አድርገን then run እንለዋለን ማለት ነው። ከዛ ልክ እዚህ ጋር እንደመጣን ያው መጀመሪያ ላይ የሁለቱም ብቻ ነበር። Run plus, I mean run ካደረግነው በኋላ plus የሚለው ይመጣልናል። ስለዚህ እሱ ላይ click እናደርጋለን ማለት ነው። ስለዚህ እንደምታዩት variable view ኣችን እዚህ ጋር አለ። Data view ኣችንም እዚህ ጋር አለ። የአራቱም እንስቶች የሞላ ነው እዚህ ጋር ተሞልቷል። ስለዚህ በትክክል transfer አድርገን ጨርሰናል ማለት ነው። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እንደወደዳችሁትም ተስፋ አደርጋለሁ። Like፣ comment፣ share፣ subscribe ማድረግ አትርሱ። አመሰግናለሁ። መልካም ቆይታ።